ሰላም እንደናችሁ የተከበራችሁ ውድ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በጣም አሪፍና ወሳኝ የሆኑ ዘወትር የምንጠቀምባቸውን የአማርኛ ንግግሮች በእንግሊዝኛ እንዴት እንደሚነበቡ ጭምር በአንድ ይዤላችሁ መጥቻለሁ። ቪዲዮው ለብዙዎች እንዲደርስ like እና share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሌላው በኦንላይን ለመማር የምትፈልጉ ባስቀመጥኩላችሁ ስልክ ቁጥር በመደወል ወይም በኢሞ፣ በቴሌግራም፣ በዋትስአፕ hi ብትሉ ታገኙኛላችሁ። እናንተን በተመቻችሁ ጊዜና ሰዓት አመቻችታችሁ በየትኛውም ሀገር በየትኛውም ቦታ ሆናችሁ በኦንላይን አማርኛም ይሁን እንግሊዝኛ እናንተ በፈለጋችሁ መንገድ መማር ትችላላችሁ ማለት ነው። አሁን ወደ መጀመሪያው ስንሄድ መጀመሪያ ላይ የተቀመጠው እንደምታዩት ቪዲዮውን እስከ መጨረሻ ድረስ ተከታተሉት። መጀመሪያ ላይ የተቀመጠው ምን ይላል? ተቀመጥ ወይም ተቀመጭ የሚለውን በእንግሊዝኛ ለመናገር ምን እንላለን? በእንግሊዝኛ ሲሆን sit down። ሲነበብም እንደምታዩት sit down እንላለን ማለት ነው። ይህ ማለት ተቀመጥ ወይም ተቀመጭ አልን ማለት ነው። ድጋሜ ሳነብላችሁ ተቀመጥ ወይም ተቀመጭ sit down፣ sit down እንላለን ማለት ነው። ቀጣይ የተቀመጠው ወደ ኋላ ደገፍ ብለህ ተቀመጥ፣ ወደ ኋላ ደገፍ ብለህ ተቀመጥ ስንል በእንግሊዝኛው ሲሆን ምን እንላለን? Sit back። ሲነበብም sit back እንላለን ማለት ነው። Sit back ማለት ወደ ኋላ ደገፍ ብለህ ተቀመጥ ማለታችን ነው። ድጋሜ ሳነብላችሁ ወደ ኋላ ደገፍ ብለህ ተቀመጥ ወይም ወደ ኋላ ደገፍ ብለሽ ተቀመጭ ለሴትም ይሆናል። Sit back። ሲነበብም sit back እንላለን ማለት ነው። ቀጣይ የተቀመጠው ቀና ብለህ ተቀመጥ ስንልስ፣ ቀና ብለህ ተቀመጥ ወይም ቀና ብለሽ ተቀመጭ ስንል በእንግሊዝኛው ሲሆን ምን እንላለን? Sit up። ሲነበብም sit up እንላለን። Sit up ማለት ቀና ብለህ ተቀመጥ ማለታችን ነው። ድጋሜ ሳነብላችሁ ቀና ብለህ ተቀመጥ ወይም ቀና ብለሽ ተቀመጭ sit up፣ sit up እንላለን ማለት ነው። ቀጣይ የተቀመጠው ተነስ ወይም ተነሽ፣ ተነስ ወይም ደግሞ ተነሽ ስንል በእንግሊዝኛው ሲሆን ምን እንላለን? Stand up። ሲነበብም እንደምታዩት stand up እንላለን ማለት ነው። Stand up ማለት ተነሽ ወይም ደግሞ ተነስ ማለታችን ነው። ድጋሜ ሳነብላችሁ ተነስ ወይም ተነሽ stand up፣ stand up እንላለን ማለት ነው። ቀጣይ የተቀመጠው ፍቀድልኝ ወይም ፍቀጅልኝ፣ ፍቀድልኝ ወይም ፍቀጅልኝ ስንል ደግሞ ምን እንላለን? በእንግሊዝኛው ሲሆን allow me፣ allow me። Allow ማለት መፍቀድ ማለት ነው። Me ማለት ደግሞ ለእኔ፣ እኔን ማለት ነው። ስለዚህ ፍቀድልኝ ወይም ፍቀጅልኝ ማለት allow me ማለት ነው በእንግሊዝኛ። ድጋሜ ሳነብላችሁ ፍቀድልኝ ወይም ፍቀጅልኝ allow me፣ allow me። በዚህ መልኩ መናገር እንችላለን በቀላሉ ማለት ነው። ቀጣይ የተቀመጠው ተረድቻለሁ ወይም ተረድቼሻለሁ ስንል በእንግሊዝኛው ሲሆን I understand you። ሲነበብም I understand you እንላለን ማለት ነው። I understand you ማለት ተረድቼሃለሁ ወይም ተረድቼሻለሁ ማለታችን ነው። ድጋሜ ሳነብላችሁ ተረድቼሃለሁ ወይም ተረድቼሻለሁ I understand you፣ I understand you እንላለን ማለት ነው በቀላሉ። ቀጣይ የተቀመጠው መልሼ እደውልልሃለሁ ወይም መልሼ እደውልልሻለሁ ስንል ይህም በእንግሊዝኛው ሲሆን ምን እንላለን? I will call you back፣ I will call you back። ሲነበብ እንደምታዩት I will call you back እንላለን። ድጋሜ ሳነብላችሁ መልሼ እደውልልሃለሁ ወይም መልሼ እደውልልሻለሁ I will call you back፣ I will call you back እንላለን ማለት ነው በቀላሉ። ቀጣይ የተቀመጠው እንዴት አወክ፣ የሆነ ነገር አውቄያለሁ እንደዚህ እኮ ተረድቻለሁ ሲል እንዴት አወክ ወይም እንዴት አወቅሽ ስንል ምን እንላለን በእንግሊዝኛው ሲሆን how did you know፣ how did you know እንላለን ማለት ነው። ሲነበብ እንደምታዩት how did you know እንላለን። ድጋሜ ሳነብላችሁ እንዴት አወክ ወይም እንዴት አወቅሽ ስንል how did you know፣ how did you know ማለት እንዴት አወክ፣ እንዴት አወቅሽ ለማለት ስንጠቀም በእንግሊዝኛ በዚህ እናወራለን ማለት ነው። ቀጣይ የተቀመጠው እርቦሃል ወይም እርቦሻል ጥያቄ ስናቀርብ ነው። ይሄ እርቦሃል ወይም እርቦሻል ስንል ምን እንላለን? በእንግሊዝኛው ሲሆን are you hungry። ሲነበብም are you hungry እንላለን ማለት ነው። Are you hungry ማለት እርቦሃል ወይም እርቦሻል ለማለት ስንፈልግ are you hungry እንላለን ማለት ነው። Hungry ማለት መራብ፣ ራብ ማለት ነው። ስለዚህ አንድ ላይ ሲሆን are you hungry ስንል እርቦሃል ወይም እርቦሻል ብለን ጥያቄ ስናቀርብ ነው ማለት ነው። ድጋሜ ሳነብላችሁ እርቦሃል ወይም እርቦሻል are you hungry፣ are you hungry እንላለን ማለት ነው። ቀጣይ የተቀመጠው ለምን ሁልጊዜ ትጨነቃለህ ወይም ለምን ሁልጊዜ ትጨነቂያለሽ የሚለውን ቃላት ለመናገር በእንግሊዝኛ ሲሆን why are you always worried፣ Why are you always worried እንላለን ማለት ነው። ሲነበብ እንደምታዩት why are you always worried። Worried ማለት መጨነቅ፣ መጨናነቅ ማለት ነው። ስለዚህ ድጋሜ ሳነብላችሁ ለምን ሁልጊዜ ትጨነቃለህ፣ ለምን ሁልጊዜ ትጨነቂያለሽ ስንል why are you always worried፣ why are you always worried እንላለን ማለት ነው። ድጋሜ ሁላቸውንም ሳነብላችሁ መጀመሪያ ላይ የተቀመጠው ተቀመጥ ወይም ተቀመጭ sit down፣ ሲነበብም sit down እንላለን። ወደኋላ ደገፍ ብለህ ተቀመጥ sit back፣ sit back እንላለን። ይህ ማለት ወደኋላ ደገፍ ብለህ ተቀመጥ ስንል sit back እንላለን። ቀጣይ የተቀመጠው ቀና ብለህ ተቀመጥ ወይም ቀና ብለሽ ተቀመጭ sit up፣ sit up። ተነስ ወይም ተነሽ stand up፣ stand up። ፍቀድልኝ ወይም ፍቀጅልኝ allow me፣ allow me። ተረድቼሃለሁ ወይም ተረድቼሻለሁ I understand you፣ I understand you። መልሼ እደውልልሃለሁ ወይም መልሼ እደውልልሻለሁ I will call you back፣ I will call you back። እንዴት አወቅክ ወይም እንዴት አወቅሽ how did you know፣ how did you know። እርቦሃል ወይም እርቦሻል are you hungry፣ are you hungry። ለምን ሁልጊዜ ትጨነቃለህ ወይም ደግሞ ለምን ሁልጊዜ ትጨነቂያለሽ why are you always worried፣ why are you always worried እንላለን ማለት ነው። በዚህ መልኩ በአማርኛው በእንግሊዝኛው ተቀምጦላችኋል። በቀላሉ ማንበብና መረዳት ትችላላችሁ ማለት ነው። ቪዲዮውን እስከ መጨረሻ ስለተከታተላችሁት በጣም አመሰግናለሁ። ለሌሎች እንዲደርስ like እና share፣ subscribe ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።